ቀሲስ ደመቀ እባላለሁ። በዚህ በቤተ ክርስቲያኑ ዙሪያ የቀድሞ የቤተ ክርስቲያኑ አስተዳዳሪ ነበርኩ። አሁን የወረዳ ቤተ ክህነት ልዑክ ነኝ። ወደ ነሐሴ 13 የደብረ ታቦር ክብረ በዓል ላይ ከመግባቴ በፊት ስለ ቤተ ክርስቲያኑ አመሰራረት በመጠኑ እላለሁ። እንግዲህ ይሄ በምንጃር ወረዳ በቦሎ ስላሴ ቀበሌ ቀርሾ አጥር ጎጥ ውስጥ ነው የሚገኘው። ስሙም ደብረ ሕይወት ቅዱስ እግዚአብሔር አብ ቤተ ክርስቲያን ነው የሚባለው። ይሄ ቤተ ክርስቲያን ጥንታዊ ቤተ ክርስቲያን ነው። በዚህ በወረዳችን ካሉ አድባራት በአራተኛ ደረጃ የሚገኝ ቦታ ነው። የመጀመሪያው በወረዳችን ውስጥ ገውገው ኪዳነ ምሕረት የመጀመሪያ፣ ሁለተኛ ዋሻ ጊዮርጊስ፣ ሶስተኛ ወሌንሱ ጊዮርጊስ፣ አራተኛ ቀርሾ አጥር ደብረ ሕይወት ቅዱስ እግዚአብሔር አብ ነው የተመሰረተው። ሲመሰረትም አባቶቻችን እንደሚሉንና እንደሚያስተምሩን አሁን ላይ ወደ 400 ዘመን እንዳስቆጠረ ነው የሚያስረዱን እና 400 ዘመን አስቆጥሯል በትክክልም። እና ይሄ ታዋቂ ቦታ፣ ታሪካዊ ቦታ በጥሩ መምህራን፣ በድጓ በምስክር ባላቸው፣ እንደዚሁም ደግሞ የአቋቋም ምስክር ባላቸው፣ የቅኔም አዋቂ በሆኑ መምህራን ቦታው ይህ ቦታም ታሪካዊ ቦታ ነው። በጸበሉም ፈዋሽ ቦታ ነው። ጸበሉ ይፈውሳል፣ እምነቱ ይፈውሳል።
ላጭ ትዕግስቴና ሰፌድ ላይ ታደርጊዋለሽ እየቀረበ እየላጥሽ ነው።
ቀና በይ። ወደዚህ ቀና እያልሽ አውጪው።
ቱሪ ያለ
መቀመጫ
እንደዚህ
እስኪ ወንበር ነገር አለ። ለምን ወንበር አለ?
ወንበር ነው። ሌላም እህል ይደባለቃል።
ስንዴ ይሆናል።
ቀና እያልሽ ነው።
በቆሎም መቀየጥ ይቻላል።
ይሄ ዘመናዊ እርሾ ካልተገኘ ምንድን ነው የምታደርገው?
ዘመናዊ እርሾ ካልተገኘ አረቄ ይሆናል፣ ጠላ ይሆናል።
ለእርሾነት ማለት ነው።
ለእርሾነት ጠላ በመጠኑ አንድ መለኪያ አድርጎ ወይ አንድ ስኒ ማብካት ይቻላል። አንድ ሰዓት ያህል ይቆያል።
ለአንድ ሰዓት ያህል ይጠበቃል።
ይጠበቃል።
እሺ።
ከዛ ኩፍ ብሎ አንዴ ከመለስም በኋላ በሁለተኛው ይጋገራል።
በሁለተኛው ይጋገራል ማለት ነው።
አዎ።
እሺ።
አሁን ቦክቷል፣ ሊጋገር ነው። ወደ እሳት እየተጠቀለሉ በምጣድ ውስጥ ይደረጉና ከላይም ከታችም እሳት ይነደድና ይበስላል። ከበሰለ በኋላ አውጥቶ ነው። ዳንቴል አምጪ።
ጎሽ እምዬ፣ አመት አመቱ ያደርስሽ።
ተባረኪ።
ኧረ ምን ነው ሁሌ አንቺ ቤት ነው ተቡያ በግርፊያ መልስ ምን እንዳጣሁ በቃ።
ባይሆን ሽክኛውን እንትን ለማለት መሞከር
ሽክኛውን።
ካልሆነ ወይ።